እሳቸው ያደፈባቸውና አንደበታቸው የጎለደፈባቸው ሰዎችን አትናቅ።
ለአባቴ ያልሆነ ታሪክ ገደል ይግባ።
ኑሐሚን!
እዚህ ቤት የተቻለንን እንደማይሰራ ታውቃለህ። ማድረግ መፈጸም ነው።
ማክ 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 ምን ማለት ነው ማክ?
እነዚህ ሰዎች መጠሪያቸውን ማክ ወይም Mission Ark of Covenant የሚል ስያሜ ሰጥተውታል። ትርጓሜውም ዘመቻ ታቦተ ጽዮንን ፍለጋ ይሰኛል። አርማቸውን በመኪኖቻቸው፣ በድሮኖቻቸውና በሄሊኮፕተሮቻቸው ላይ ለጥፈውት ነው የሚንቀሳቀሱት።
እነዚህ ሰዎች ማን እንደሆኑ፣ ምን እያደረጉ እንዳሉ፣ ማን ድጋፍ እንደሚያደርግላቸው በፍጥነት ማስረጃ እፈልጋለሁ።
እሺ።
የሀገሬ ሰው ውሻ ሲያላዝን ሰው ሊሞት ነው ይላል። እኔ ልሞት ነው አይልም። አይ ሰው፣ ሌሎቹ በሞኝነት የሞቱ እሱ ግን በብልጠቱ የቆመ ይመስለዋል። ለማንኛውም ከዚህ ራቂ።
ይቅርታ ረብሽኩ።
አረ ችግር የለውም።
ይህ ስዕል በጣም ነው የሚገርመኝ። ማለቴ የተለየ ሚስጥር አለ?
በጣም። ጠልሰም ይባላል። መድኃኒተ ፈውስ፣ ሀሳብ፣ ጥበብ። የድሮ አባቶች ከዚህ ጠልሰም ብዙ ጥበቦችን ያወጡ ነበር።
ታዲያ አንተ ከዚህ ምን አገኘህ?
እንጃ ብቻ እኔ ሳላውቅ ብዙ ሀሳቦችን ያገኙ ይመስለኛል። Anyways ቻርጀሬን ይዤ ልምጣ። የሚጠጣ ምን ላምጣልሽ?
ካለ ውሃ።
ማለት?
እኔ ክፍል ነች። አንቺ ግን ብቻዋን ጥለሻት ትሄጃለሽ?
ማለት አንተ ክፍል ምን ትሰራለች?
አንቺ ደግሞ
ደህና ደሩ። አይ ምንም፣ ቻው። ደህና ደሩ።
እንዴ ቆይ እንጂ ማሂ።
እስኬ እናት እንዴት ናት?
ደህና ነች አጎቴ። ያው እዛ ያለችበት ሁኔታ እንግዲህ እየታከመች ስለሆነ አሁን እሱ እንደጨረሰች ደግሞ ወደዚህ ትመጣለች።
ስማ ልጄ፣ ድራማ በመድረክ ነው እንጂ በህይወት አይከወንም። ስለዚህ በህይወት ድራማ አትስራ። አዎ፣ ጠንቋይ ቤት እያደርክ በጠዋት ከቄሱ ቀድመህ ኪዳን ላይ አትሰይም። ሰው እየገደልክ ደግሞ ቤተ ክርስቲያን አታንጽ። ዝሙት ቤት እያደርክ ሻማ ለኩሰህ ጻድቃንን እንደሚያከብር አታስመስል። ሃይማኖተኛ ሁን እንጂ ሃይማኖተኛ መባልን አትፈልግ። አየህ፣ አባቴ ይህን ነው ያስተማረኝ። አንድ ጊዜ ደግሞ እንደዚህ አለኝ፣ ወንድሜ ከዚህ ዓለም ካለፍክ በኋላ የሚቀርህ ወይም የሚኖረው ስምህ ነው አለኝ። ይሁዳ ማለት ምስጋና ማለት ነው አለኝ። ነገር ግን ይሁዳ መልካም ስም ሆኖ ሳለ አንድ ዘመን ላይ ይህን ስም የያዘ ሰው ጌታውን አሳልፎ በመሸጡ ስሙን አከፋው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ግን ጌታቸውን ሰቅለው ስሙን አጠፉት። እንዲህ አለኝ። እናም ልጄ ስምህን ጠብቃት፣ እህትህንም ጠብቃት፣ እናትህንም ጠብቃት፣ አገርህንም ጠብቃት።
እስቄ ኧረ ጠፋ ሰው።
አንተ እንዴት ነህ?
አለ እንዴት ነው?
ሰላም ነው? አለሁልህ።
ሁሉ ሰላም?
አለሁ።
ማይ እንዴት ነሽ?
እንዴት
ሁሉ ሰላም? እንዴት ናችሁ?
ሰላም አለን።
ሁሉ ሰላም?
እግዚአብሔር ይመስገን። ሰላም እንዴት ነው?
ጠፋ። አሪፍ ነው፣ ምንም አይልም።
አይደለ? ዋ አለሁኝ፣ እግዚአብሔር ይመስገን።
እንዴት ነህ? ምን አዲስ ነገር አለ?
ባለፈው መንዝ እንደሄድኩ ነግሬህ የለ? አንዳንድ ፎቶዎች አንስቻለሁ።
ምን አይነት ፎቶዎች?
ቆይ እዚህ ላይ ነው።
እንዴት ነው?
አለሁ። እንዴት ነህ?
አለን ይኸው። Okay።
በቃ በቃ።
እሺ። እስኪ በቃ ልሂድ፣ ከቢሮ ተደወለልኝ።
እንዴ ትንሽ አትቆይም?
አይ እደውልልሃለሁ፣ በኋላ እንገናኛለን።
ያዘዝከውን ውሃ እንኳን ጠጣ።
በኋላ እንገናኛለን፣ እደውልልሃለሁ። ማሚ ቻው።
እሺ።
ምን ሆኖ ነው እንደዚህ ቸኮለ?
ከስራ ተደወለልኝ ብሎ ነው።
Hello፣ ምን?
እስከ መቼ ነው ግን ሰውን በልብሱ የምንለካው? ደግሞ የአባቴ ፎቶ ዘኪ ጋር ምን ይሰራል?
እርግጠኛ ነሽ ግን የአባትሽ ፎቶ ነው?
ምንስ ቢሆን አባቴ ይረሳዋል?
እንዴ፣ የአባዬ ፎቶ ከየት ተገኘ?
ዘኪ ከወደቀበት ቦታ ነው ሰዎች አንስተው የሰጡኝ።
እንዴ፣ እንዴት ሊሆን ቻለ?
ምንድን ነው?
ታቦተ ጽዮን 5 ዓመት መንዝ እንዳረፈች፣ ከዛም ዝዋይ 70 ዓመት እንደቆየች፣ በዚህ ወቅት ደግሞ የኢትዮጵያን ትንሣኤ የሚያበስር ትልቅ ሚስጥር እንደተደበቀ ነው የተጻፈው።
የምን ሚስጥር?
ግን አላውቀውም፣ ወጣት እንደሆነ ከተነገረኝ በቀር። ነገ ናፈቀኝ።
የአባቴ ማስታወሻ ላይ የተጻፈው ወጣት ዘኪ ነው።
የምን ወጣት?
የቁልፉ መክፈቻ። በቃ መጣው ነው፣ መጣው። ሳሚ፣ በእናትህ ይሄ ነገር ከኔና ከአንተ ውጭ እንዳይወጣ እባክህ።
ምን ለማለት ፈልገህ ነው? ይህን ሁለተኛ ዙር እያልከኝ ነው? ቆይ አንተ እኔን አታምነኝም?
እንደዛ አይደለም፣ ጭንቅ ስላለኝ ነው።
ካሁን በኋላ እንደዚህ ብትለኝ የምሬን ነው እንጣላለን።
እሺ፣ ይቅርታ።
ወደዚህ ስራ በህይወትህ ተወራርደህ ስትመጣ እንዴት አድርጌ ነው ማድረግ ልትል፣ እንደምንም ብዬ አረገዋለሁ ልትል መጣ።
ሳሚ፣ በእናትህ ይሄ ነገር ከኔና ከአንተ ውጭ እንዳይወጣ።
ስማ፣ እንዴት አንድ ሰው መከተል ያቅታችኋል? ምድረ እንቅልፋሙ ስትመጣ ዋጋህን ታገኛለህ። እንኩቶ።
ይሄዳል ወዳጅ ይከዳል፣ ይከፋል፣ ድንገት ይሸሻል፣ ቀን ያጋልጣል። ልቤን ተዋለው ይቅር ሰው አትመን፣ ሁሉም አንድ ባይሆን ማን ይለያል በምን? እንግዲህ እንጂ ሸምበቆ ነገር ትርፉ ይሄ ነውና ይጥላል የኔ ነው ያሉት ያነሳል ጭራሽ ማያውቁት ሳይደግስ አይጣል እንጂ ቢሄድ ይተካል ወዳጅ። ይሄዳል ይሸሻል ያመኑት ይከዳል፣ ይሸሻል ይሄዳል ወዳጅ ይከዳል። ይሄዳል ይሸሻል ያመኑት ይከዳል፣ ይሸሻል ይሄዳል ወዳጅ ይከዳል።
ሽመልስ ይባላል። ዋና አለቃቸው ነው።
ምንም አይነት የወንጀል ታሪክ የለውም። በውጭ ሀገርና ሀገር ውስጥ ነው እየተመላለሰ የሚኖረው። ብዙ የኛ የሚሏቸው ሰዎች አሏቸው። ብዙ ወጣቶችን ድክመታቸውን ተጠቅሞ ነው የሚመለምላቸው።
ምንድን ነው የሚፈልጉት?
የብዙ ሚስጥራት መፍቻ የሆኑትን ጥንታዊ የብራና መጽሐፍቶችን ነው የሚፈልጉት።
የት እንደሚገኙ አጣርታችኋል?
በድሮን የታገዘ ምልከታን እያደረግን ነው።
ሲቪሎቻችንን በመጠቀም ጥብቅ ክትትል እያደረግን ነው።
ምን እየተካሄደ ነው? ንገሩኝ፣ ምን እየተካሄደ ነው?
እንደደረሰኝ መረጃ ከሆነ ሕዝቅኤልን ያስመለጠው ሳሚ ነው።
ምን?
አዎ ሳሚ።
ሳሚ? እንዴት ሆኖ ነው ሳሚ ሕዝቅኤል የሚያስመልጠው? ቆይ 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 ቆይ፣ አሁን ሳሚ የት ነው ያለው?
ይዘውት እየመጡ ነው።
ሕዝቅኤልስ?
ሕዝቅኤል አዲስ አበባ እንዳልደረሰ መረጃው ስለደረሰን የተቀሩት አባሎቻችን እዛው ዝዋይ ሆነው ጥብቅ ክትትል እያደረጉ
ምን ይከታተላሉ? እጃችን የገባውን እያፈሰሳችሁ።
እሺ ምን ይሻላል?
እኔ እኮ ግራ ገባኝ።
ወይ እሺ ለሳሚ ደውይለት እስኪ።
ከትላንት ጀምሮ እየሞከርኩ ነበር፣ ስልኩም እምቢ አለኝ።
ምን ነው ልጄ፣ ምን ሆነ ነው እንደዚህ ሆንከው?
እንጨት ወቅቶኝ ነው አባ።
ምን ነው በሰላም?
አይ አባ፣ ድንገት ስሮጥ ነው የወጋኝ።
በዚህ ላይ 2 ቀን ሙሉ ሌሊቱን ስትቃዥ ነው ያደርከው።
ማ እኔ እንዴ አባ?
እኔ ምን አውቄ እንዲሁ ነው ያደርከው። አንዴ ሳሚ ትላለህ፣ አንዴ ጉድ አደረግከኝ ትላለህ፣ ሚስጥር ነው አልሰጥም ትላለህ። ምንም አትለው ነገር አለ። እንዲሁ ነው ያደርከው።
አባ።
አቤት ልጄ።
የራስ ብለው የሚያምኑት ሰው እንዴት ይከዳውታል?
አይ ልጄ፣ ይሁዳስ ጌታን ከድቶት የለ። የሰው ልጅ ለጌታው ያልተመለሰ ለወገን ይመለሳል ብለህ ነው? ዘመን እኮ ተበላሽቷል። አባት በልጁ ጥላቻ መረጠ። መከባበር መዋደድ ጠፋ። አንዱ በሰራው አንዱ ጉድጓድ ይቆፍራል። ተው እስቲ ልጄ፣ እግዚአብሔር በምሕረቱ ይጠብቀን እንጂ እንደሱ ምሕረትማ ባይሆን ኖሮ ይሄኔ ጠፍተን ነበር ልጄ።
እውነት ነው አባ። ምናልባት እንደ ሙሴ የሚያሻግረን ሳያስፈልገን አይቀርም።
ከሙሴ ይልቅ ዮቶር አያስፈልገንም ብለህ ነው?
ከሙሴ ሌላ የሚያሻግር አለ?
አዎ ልጄ፣ ሙሴን ለታላቅ ድል ያበቃው ታላቁ ኢትዮጵያዊ ዮቶር ባም ያስፈልገናል። አይዞህ፣ እግዚአብሔር አንድ ቀን ለጓደኛም ልቦና ይሰጠው ይሆናል። አንተ ብቻ ደግ ደጉን አድርግ፣ ክፉ ካንተ አይወጣ ልጄ።
ለእሱ እንኳን ጊዜው አልመሸም ብለው ነው።
ለበጎ ስራ አይመሽምና ጊዜው አልፏል አትበል።
ይቅር ብዬ ሰላም ማገኝ ይመስሎታል?
ሰላምን ዋጋ እየከፈልን እናመጣዋለን እንጂ ዋጋ ከፍሎልን አይመጣም።
አይ ግድ የለሽም፣ ብሄድ ይሻለኛል። ሕዝቅኤል ከመጣ ግን ደውዪልኝ።
ሁለቱም ሄሊኮፕተሮች ይዘጋጁ። በአንደኛው በአስቸኳይ ወደ ውቅሮ እንድትሄዱ።
ሰላም ጤና ይስጥልኝ። ከኢቲአርት ሚዲያ ሰበር ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ።
መቼ ይሆን የሚመለስ ኤፍሬም ለባሶ አጥበው ጋጫ ነው ዋሽንታቸው እርሶ የእናትና አባቴ ለጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ